ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን ድምጽ ለሌላቸው ድምጽ መሆንና በሁለንተናዊ አገልግሎት ርዕሶች ላይ የ2 ቀናት ወርክሾፕ ተካሄደ። የኢትዮጵያ ገነት ቤተ ክርስቲያንና አፍሪካን ሚሽን ታላቁን ተልዕኮ የሆነውን ወንጌልን በጋራ ለመስራት ተስማሙ። ከሀገራዊ ጉዳዮች፣ የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደር ወይም ክልላዊ የምክክር ምዕራፉን በአዲስ አበባ ከተማ እንደሚጀምር አስታወቀ። ኢትዮጵያውያን ተማሪዎች በዓለም አቀፍ የ ICT ፍጻሜ ውድድር አሸነፉ። ከውጭ፣ የተባበሩት መንግስታት ድርጅት በፓፑዋ ኒው ጊኒ በደረሰ የመሬት መንሸራተት አደጋ ከ670 በላይ ሰዎች ሕይወት ማለፉን ገለጸ። በደቡብ አፍሪካ ውስጥ የሚፈጸመው የግድያ መጠን ባለፉት 20 ዓመታት ከታየው እጅግ ከፍ ማለቱ ተነገረ። ማርስ ላይ በቀጣይ 30 ዓመታት ውስጥ ግዙፍ የሰዎች መኖሪያ ከተማ እንገነባለን ሲሉ ቢሊዮነሩ ኤለን መስክ ተናገሩ። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን ድምጽ ለሌላቸው ድምጽ መሆን እና በሁለንተናዊ አገልግሎት ርዕሶች ላይ የ2 ቀን ወርክሾፕ ተካሄደ። አርብ ግንቦት 16 እና ቅዳሜ 17 2016 ዓ.ም በአዳማ መልካ ሆቴል በተካሄደው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን የ2 ቀን ወርክሾፕ ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዚዳንት መጋቢ ላኮ በዳሶ፣ ምክትል ፕሬዚዳንት መጋቢ ለወየው ስነሻው፣ የልማት ኮሚሽነሩ መጋቢ ብርሃኑ ታረቀኝ፣ የክልል ፕሬዚዳንቶችና የልማት አስተዳዳሪዎች ተገኝተዋል። በመጀመሪያ በልማት ኮሚሽነሩ በመጋቢ ብርሃኑ ታረቀኝ እንኳን ደህና መጣችሁ የመክፈቻ ንግግር የተደረገ ሲሆን በመጋቢ ፋሲል የእግዚአብሔር ቃል መልእክት ቀርቧል። በመቀጠልም በቤተ ክርስቲያኗ ፕሬዚዳንት መጋቢ ላኮ በዳሶ ቤተ ክርስቲያንና ልማት ተናበው መስራታቸው ወንጌልን ለሁሉ እንዲደርስ ያደርጋል ሲሉ ንግግር አድርገዋል። ድምጽ ለሌላቸው ድምጽ መሆንና በሁለንተናዊ አገልግሎት በሚሉ ርዕሶች ላይ በዶክተር ገረመው ሁልቃ ወርክሾፕ የተሰጠ ሲሆን ውይይት ተደርጎ በማህበረሰቡ ውስጥ ገብቶ የሚሰራበት አቅጣጫ ተቀምጧል። በመጨረሻም ቀደም ሲል በልማት ኮሚሽን ኮሚሽነርነት ሲሰሩ የነበሩት ዶክተር ዮሐንስ ኃይለማርያምና ሌሎች ወገኖች የሽኝት መርሃ ግብር ተካሂዶ መጠናቀቁን ከኢትዮጵያ ሙሉ ወንጌል ቤተክርስቲያን ያገኘነው መረጃ ያሳያል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አሜሪካን ሀገር ከሚገኘው ግሎባል ዩኒቨርሲቲ ጋር በስነ መለኮት በድህረ ምረቃ በማስተርስ ፕሮግራም አብሮ ለመስራት የሚያስችላቸውን የስምምነት ሰነድ ተፈራረሙ። ሰኞ ግንቦት 19 2016 ዓ.ም በሳሮ ማሪያ ሆቴል በተካሄደው የስምምነት ፊርማ መርሃ ግብር ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዚዳንት መጋቢ ላኮ በዳሶ፣ ምክትል ፕሬዚዳንት መጋቢ ለወየው ስነሻው፣ የሴሚናሪው ፕሬዚዳንት ሂሩይ አድማሱና የግሎባል ዩኒቨርሲቲ ተወካዮች ቄስ ኤርሚሻ በየነ፣ ቄስ አክሊሉ ኩማ ተገኝተዋል። ዓላማውም በ biblical studies አገልጋዮችና የቤተ ክርስቲያን መሪዎች የጠለቀ የመጽሐፍ ቅዱስ እውቀት ኖሯቸው እንዲያገለግሉ ሲሆን ዩኒቨርሲቲው ዓለም አቀፍ እውቅና ያለው መሆኑን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። የኢትዮጵያ ገነት ቤተ ክርስቲያንና አፍሪካን ሚሽን ታላቁን ተልዕኮ የሆነውን ወንጌልን በጋራ ለመስራት ተስማሙ። African Mission Director of Evangelism and Discipleship ፓስተር ሴፒሶ ሞሬኔ በኢትዮጵያ ገነት ቤተ ክርስቲያን ዋና ጽሕፈት ቤት በአካል ተገኝተው በተለያዩ የአገልግሎት አቅጣጫዎች ላይ ከኢትዮጵያ ገነት ቤተ ክርስቲያን ጋር በጋራ ለመስራት ውይይት አድርገዋል። በውይይቱ ላይ የኢትዮጵያ ገነት ቤተ ክርስቲያን ፕሬዚዳንት መጋቢ ታምራት ታሪኩ፣ የኢገቤ የስነ መለኮት ኮሌጅ ፕሪንሲፓል መጋቢ ዶክተር ስለሺ ከበደ እንዲሁም ዋና ጽሕፈት ቤት አገልግሎት መምሪያዎችና የክፍል ኃላፊዎች ጋር ፍሬያማ የሆነ ውይይት ማድረግ ችለዋል። በመጨረሻም ከኢትዮጵያ ገነት ቤተ ክርስቲያን ለአፍሪካን ሚሽን አገልጋዮች ስጦታ እንደተበረከተላቸው ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። የወለጋ መሰረተ ክርስቶስ ኮሌጅ 182 ተማሪዎችን አስመረቀ። የወለጋ መሰረተ ክርስቶስ ኮሌጅ 182 ተማሪዎችን በዲፕሎማና በዲግሪ መርሃ ግብር ያሰለጠናቸውን 32 የዲግሪ መርሃ ግብርና 145 የዲፕሎማ ፕሮግራም ተማሪዎችን ግንቦት 17 ቀን 2016 ዓ.ም ተመራቂዎች፣ የተመራቂ ቤተሰቦች፣ መምህራንና ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ሁኔታ አስመርቋል። ተመራቂዎቹ 17 ሴቶች እና 165 ወንዶች ሲሆኑ አብዛኞቹ የቤተ ክርስቲያን የሙሉ ጊዜ አገልጋዮች ሆነው በማገልገል ላይ የሚገኙ መሆናቸውን ተገልጿል። ተመራቂዎች በተማሩበት ትምህርት እግዚአብሔርን እያገለገሉ ለእግዚአብሔር ክብርና ለእግዚአብሔር ሕዝብ ደግሞ የበረከት ምንጭ እንድትሆኑ እያለን መልካም የአገልግሎት ዘመን እንዲሆንላችሁ እንመኛለን በማለት የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ መልእክቱን አስተላልፏል።
በሀገሪቱ ውስጥ ያለ ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱ ተሰማ። የሃይማኖት ጉዳዮች አዋጅ የተሰኘው ረቂቅ አዋጁ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስነ ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውን ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። በረቂቅ አዋጁ መሰረት የሃይማኖት ተቋማት የሚጠቀሙበት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝር የያዘ መሆን ያለባቸው ሲሆን የገቢ አሰባሰብና የውጭ አስተዳደር በህጋዊ መንገድ መከናወን አለባቸው። ረቂቅ አዋጁ አንድ የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚሁ ስራ ሲባል የተለየ የባንክ ሂሳብ መክፈትና የተለየ መዝገብ መያዝ አለበት በማለት የሚደነግግ ሲሆን ማንኛውም የሃይማኖት ተቋም ከውጭ የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በህግ ስልጣን ለተሰጠው አካል ማሳወቅ አለበት ይላል። ሲያሳውቅም የለጋሹን ድርጅት ወይም ግለሰብ ስም እና አድራሻ፣ ለተለገሰው የገንዘብ የስጦታ አይነትና መጠን፣ ስጦታው ወይም ድጋፉ የተሰጠበት ልዩ ዓላማ መካተት እንዳለበት በማለት ረቂቅ አዋጁ ይደነግጋል። ማንኛውም የሃይማኖት ተቋማት የበጀት ዓመቱ ባለቀ በ3 ወር ውስጥ የፋይናንስን እንቅስቃሴውን በገለልተኛ ኦዲተር ማስመርመር ያለበት ሲሆን ሪፖርቱም የኦዲተሩን አቋምና የውሳኔ ሀሳብን መያዝ ይኖርበታል። በረቂቅ አዋጁ መሰረት የሰላም ሚኒስቴር የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝቡ ይፋ ማድረግ እንደሚኖርበትም ይገልጣል። መረጃው የሪፖርተር ጋዜጣ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደር ወይም ክልላዊ ምክክር ምዕራፉን በአዲስ አበባ ከተማ እንደሚጀምር አስታወቀ። ነጻነት ዋቁማ ዝርዝሩን ታቀርበዋለች።
ኮሚሽኑ ዛሬ ግንቦት 19 2016 በሰጠው መግለጫ ግንቦት 21 ቀን 2016 ዓ.ም በሚጀምረው በዚህ ምዕራፍ ላይ የሚከናወኑ ሶስት ዋና ዋና ተግባራትን ይፋ አድርጓል። በቀዳሚነት ለምክክሩ የሚቀርቡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን እንደሚያመጡ የሀገራዊ ምክክር ኮሚሽን ኮሚሽነር ሂሩት ወልደስላሴ ተናግረዋል። እነዚህ ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ አሰባስበውና አደራጅተው የመፍትሄ ሀሳቦችን ያቀርባሉ ተብሏል። በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸው እንደሚመርጡ ነው የተገለጸው። በአዲስ አበባ ከተማ የተለዩ 2500 የሚሆኑ የተለያዩ የህብረተሰብ ክፍሎች የሚሳተፉበትን ይህ የምክክር ምዕራፍ ለ7 ቀናት የሚቆይ መሆኑን የዘገበው ፋና ቢሲ ነው።
ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ መረጃዎቻችን አሁንም ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ሁኑ። ኢትዮጵያውያን ተማሪዎች በዓለም አቀፍ የ ICT ፍጻሜ ውድድር አሸንፈዋል። ኢትዮጵያውያን ተማሪዎች በቻይና በተካሄደው የሁዋዌ ዓለም አቀፍ የ ICT ፍጻሜ ውድድር ሶስተኛውን ሽልማት አሸነፉ። በቻይና ሼንዘን ከተማ በ computing track የተሳተፉት ሶስት ኢትዮጵያውያን ተማሪዎች ሶስተኛውን ሽልማት ከማሌዥያ፣ ሜክሲኮና ኬንያ ቡድኖች ጋር ተጋርተዋል። ውድድሩ ከግንቦት 14 እስከ 18 ቀን 2016 ዓ.ም ከመላው ዓለም የተውጣጡ ተማሪዎችን በተሳተፉበት በሶስት የውድድር ትራኮች ተከፋፍሎ የተካሄደ መሆኑ ተገልጿል። በውድድሩ ከአርባ ምንጭና ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች በተገኙ ተማሪዎች የተወከለው የኢትዮጵያ ቡድን በ computing track ውድድር ሽልማት አሸንፎ ዛሬ ወደ ሀገሩ መመለሱን የትምህርት ሚኒስቴር መረጃ ያመላክታል። ሚኒስትሩ የተማሪዎችን ዓለም አቀፍ ተወዳዳሪነት እድል የሚፈጥሩ ውድድሮች ላይ ተሳትፎውን በማሳደግ ከዓለም አቀፍ ድርጅቶች ጋር መስራቱን አጠናክሮ እንደሚቀጥል ገልጾ ውድድሩን ላሸነፉ ተማሪዎች እንኳን ደስ አላችሁ መልእክትም አስተላልፏል። ከውጭ ወዳገኘናቸው መረጃዎች ስናልፍ በደቡብ አፍሪካ ውስጥ የሚፈጸመው የግድያ መጠን ባለፉት 20 ዓመታት ከታየው እጅግ ከፍ ማለቱ ተነገረ። በደቡብ አፍሪካ ውስጥ የሚፈጸመው የግድያ ከዓለም ከፍተኛውን ደረጃ የያዘ ሲሆን ባለፈው ዓመት ብቻ ከ27 ሺህ በላይ ግድያዎች ተፈጽመዋል። በዚህም ምክንያት ማህበረሰቡ በፖሊስ ላይ ያለው እምነት እየመነመነ ሲሆን የተለያዩ የማህበረሰብ ክፍሎች በሀገሪቱ ወንጀለኞችን ለመዋጋት እየጣሩ እንደሚገኙ የቢቢሲ አፍሪካ የሰራውን ዶክመንተሪ ያሳያል። ዓለም አቀፉ የስደተኞች ድርጅት በፓፑዋ ኒው ጊኒ በደረሰው የመሬት መንሸራተት አደጋ የሟቾች ቁጥር ከ670 በላይ መድረሱን አስታውቋል። ዝርዝሩን ነጻነቱ አቁማ እንደሚከተለው ታቀርበዋለች።
በደቡብ ፓሲፊክ ደሴት የተባበሩት መንግስታት ድርጅት ተልዕኮ ኃላፊ ሰርሃን አክቶፕራክ የሟቾች ቁጥርን በተመለከተ በያምባቢ መንደርና በኢንጋ ክፍለ ሀገር በተሰራ ስሌት ከ150 በላይ መኖሪያ ቤቶች በመሬት መንሸራተቱ ተቀብረዋል ሲሉ ተናግረዋል።
የቀድሞ ግምት 60 ቤቶች ብቻ መቀበራቸውን ያሳያል። አክቶፕራክ አክለው በአሁኑ ጊዜ ከ670 በላይ ሰዎች በአፈር ውስጥ ተቀብረዋል ተብሎ የሚገመት ሲሆን አደጋው አርብ ዕለት እንደመድረሱ የመትረፍ እድል እንደሌላቸው ገልጸዋል። የመሬት መንሸራተቱ አሁንም በአስፈሪ ሁኔታ ቀጥሏል። የአካባቢው ባለስልጣናት አርብ ዕለት የሟቾች ቁጥር ከ100ና ከዚያ በላይ ሊሆን ይችላል ብለው ነበር። እሁድ ምሽት አምስት አስክሬኖችና የስድስተኛ ተጎጂዎች አንድ እግር የተገኘ ሲሆን አንድን ሕፃን ጨምሮ ሰባት ሰዎች ሕክምና ድጋፍ እየተደረገላቸው ይገኛል። በፒኤንጂ የኪር አውስትራሊያ የሰብአዊ ቡድን ተወካይ የሆኑት ጀስቲን ማክማዎን በመሰረተ ልማት ላይ የደረሰው ጉዳት ከፍተኛ መሆኑን የረድኤት ስራውን ወደ አካባቢው ለማድረስ አስቸጋሪ አድርጎታል ብለዋል።
ከኳታር ዶሃ ወደ አየርላንድ ደብሊን ሲጓዝ በነበረ የኳታር አየር መንገድ አውሮፕላን ላይ ባጋጠመ መንገጫገጭ 12 ሰዎች ላይ ጉዳት ደርሷል። ቦይንግ 787-9 ድሪምላይነር አውሮፕላን በመጥፎ የአየር ጸባይ ምክንያት መንገጫገጩ ያጋጠመው ቱርክ አየር ክልል ውስጥ ሳለ ነበር ተብሏል። በአውሮፕላኑ መናወጥ ስድስት መንገደኞችና ስድስት የበረራ አስተናጋጆች ላይ ጉዳት የደረሰ ሲሆን ከእነዚህ መካከል ስምንት ሰዎች ተጨማሪ የሕክምና ድጋፍ አስፈልጓቸው ወደ ሆስፒታል ተወስደዋል። በተመሳሳይ ከጥቂት ቀናት በፊት በለንደን እና ሲንጋፖር ሲጓዝ የነበረ የሲንጋፖር አየር መንገድ አውሮፕላን ላይ ባጋጠመው ከፍተኛ መንገጫገጭ የአንድ ተሳፋሪ ሕይወት ሲያልፍ 140 መንገደኞችና የበረራ አስተናጋጆች መጎዳታቸው ይታወሳል። ከ5 ቀናት በፊት ባጋጠመው ክስተት ከተጎዱ መካከል 20 የሚሆኑት አሁንም በጽኑ ህሙማን ክፍል ክትትል እየተደረገላቸው ይገኛል። ሐማስ በቴል አቪቭ የሮኬት ጥቃት መፈጸሙን አስታወቀ። ሐማስ በማዕከላዊ እስራኤል ቴል አቪቭ አካባቢ የሮኬት ጥቃት መፈጸሙን አስታውቋል። የሐማስ ወታደራዊ ክንፍ አልቃሲም ብርጌድ በዛሬው ዕለት በቴል አቪቭ አካባቢ መጠነ ሰፊ የሮኬት ጥቃት መፈጸሙን በማህበራዊ ትስስር ገጹ ይፋ አድርጓል። ጥቃቱ እስራኤል በጋዛና ሌሎች አካባቢዎች እየፈጸመች ላለው ወታደራዊ ጥቃት አጸፋዊ ምላሽ መሆኑንም ገልጿል። የእስራኤል ጦር በበኩሉ በደቡባዊ ጋዛ ራፋ አካባቢ ቢያንስ ስምንት ሮኬቶች ተመተው መውደቃቸውንና በርካቶች ግባቸውን ሳይመቱ መምከናቸውን አስታውቋል። ሄርዝሊያና ፔታህ ቲክቫን ጨምሮ በተለያዩ ከተሞች የሮኬት የአደጋ ጊዜ ጥሪ ሲሰማ እንደነበረም ቢቢሲ በዘገባው አስፍሯል። በመጨረሻ ማርስ ላይ በቀጣይ 30 ዓመታት ውስጥ ግዙፍ የሰዎች መኖሪያ ከተማ እንገነባለን አሉ ቢሊዮነሩ ኤለን መስክ። የስፔስ ኤክስ ኩባንያ መስራቹ መስክ ከ5 ዓመት ባነሰ ጊዜ ውስጥ ሰዎች ያልተሳፈሩባቸው መንኮራኩሮችን ወደ ማርስ መላክ እንጀምራለን ብለዋል። በ10 ዓመታት ውስጥም ሰዎችን ማርስ ላይ ማስፈር እንደሚጀምርና በ30 ዓመት ውስጥ ማርስ የሰው ልጆች የሚኖሩበት የሰለጠነ ከተማ እንገነባለን ሲሉ በኤክስ ገጻቸው ላይ አስፍረዋል። በ44 ቢሊዮን ዶላር በገዙት ኤክስ ወይም ትዊተር 183 ሚሊዮን ተከታዮች ያላቸው መስክ ዜናውን ማጋራታቸውን ተከትሎ በርካቶች ተስፋና ስጋታቸውን አጋርተዋል። በፈረንጆቹ 2002 የተመሰረተው ስፔስ ኤክስ ወደ ዓለም አቀፉ የህዋ ጣቢያ ለመጀመሪያ ጊዜ መንኮራኩርና ጠፈርተኞችን የላከ የግል ኩባንያ መሆኑ ይታወቃል። የማርስ የከተማ ግንባታውን እውን ለማድረግ ስፔስ ኤክስ በርካታ የቅኝት ሳተላይቶችን እንደሚልክ አስታውቋል። በ2024 መጀመሪያም ወደ ህዋ 4.2 ቢሊዮን ዶላር ወጪ የተደረገ ግዙፍ ሮኬት ማስወንጨፋቸው ይታወሳል። 120 ሜትር የሚረዝመው ስታርሺፕ ሮኬት ሰዎችና ሳተላይቶችን ወደ ጨረቃ ማርስ በፍጥነት በማምጠቅ ያስችላል መባሉም አይዘነጋም። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን ድምጽ ለሌላቸው ድምጽ መሆንና በሁለንተናዊ አገልግሎት ርዕሶች ላይ የ2 ቀናት ወርክሾፕ ተካሄደ። የኢትዮጵያ ገነት ቤተ ክርስቲያንና አፍሪካን ሚሽን ታላቁን ተልዕኮ የሆነውን ወንጌልን በጋራ ለመስራት ተስማሙ። ከሀገራዊ ጉዳዮች የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደር ወይም ክልላዊ የምክክር ምዕራፉን በአዲስ አበባ ከተማ እንደሚጀምር አስታወቀ። ኢትዮጵያውያን ተማሪዎች በዓለም አቀፍ የ ICT ፍጻሜ ውድድር አሸነፉ። ከውጭ የተባበሩት መንግስታት ድርጅት በፓፑዋ ኒው ጊኒ በደረሰ የመሬት መንሸራተት አደጋ ከ670 በላይ ሰዎች ሕይወት ማለፉን ገለጸ። በደቡብ አፍሪካ ውስጥ የሚፈጸመው የግድያ መጠን ባለፉት 20 ዓመታት ከታየው እጅግ ከፍ ማለቱ ተነገረ። ማርስ ላይ በቀጣይ 30 ዓመታት ውስጥ ግዙፍ የሰዎች መኖሪያ ከተማ እንገነባለን ሲሉ ቢሊዮነሩ ኤለን መስክ ተናገሩ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ከተደረግኩኝ፣ መረጃዎቹን ያዘጋጁላችሁ ደግሞ ነጻነት ዋቆማና መሳይ አለማየሁ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።